እንደምን አላችሁ የህብረታችን ፕሮግራም ተከታታዮች፣ ሰላም ናችሁ ወይ? የዛሬው ፕሮግራማችን የሚያተኩረው እንደምታውቁት ባለፈው ጊዜ 10 የሚሆኑ የፌዴራል ስርዓት መርሆችን መርምረናል፣ ተመልክተናል፣ አጥንተናል። ዛሬ ቀጠሮ የያዝነው ከነዛ መርሆች አንጻር የኢትዮጵያ የፌዴራል ስርዓት እንዴት ይመዘናል የሚለውን ለማየት ነው። እንግዲህ እንደምታውቁት ሀገራችን ውስጥ ወቅታዊ ጉዳዮች በየጊዜው ይቀያየራሉ፣ በጣም ይለዋወጣሉ። ነገር ግን በዚህ ጉዳይ ላይ still ግን መወያየት ይኖርብናል። በአንድ በኩል ትግላችንን ቀጥለን፣ በሌላ በኩል ግን በመዋቅራዊ ጉዳዮቻችን ላይ ትኩረት መስጠት ያስፈልጋል። አንድ ጊዜ አንድ ሰው የተናገረውን ምሳሌ ላካፍላችሁ። ምን አለ? ስለ ሸረሪትና ስለ ድመት ህይወት ነበር ሲነግረን የነበረው ሰውየው። እና ምን አለ? ድመት አለ ሁል ጊዜ ኑሮ አባሮ ነው አለ። አባሮ አባሮ፣ አይጥ ለመያዝ አድፍጣ የተመኘች፣ ዛሬ አንዲት አይጥ በዚህ በኩል ባለፈችልኝ እያለች ስታልፍ ሮጣ ሄዳ ተመግባ፣ ሌላ ጊዜ ደግሞ አድፍጣ፣ እንደዚህ ነው ኑሮዋ፣ የማባረር ህይወት አባሮሽ ነው። የሸረሪት ግን እንደዚህ አይደለም። ሸረሪት ምንድን ነው? ብዙ ጊዜዋን የምትፈጀው ድር በማድራት ነው። ድር መጀመሪያ በደንብ ታደራለች። ብዙ ጊዜዋን ብዙ energy ዋን የምትፈጀው እዛ ላይ ነው። ከጨረሰች በኋላ ጥሩ ድር አንድ ሁለት ሶስት ቦታም ሊሆን ይችላል፣ ወይ አንድ ቦታ ሰፋ ያለ ድር ካደራች በኋላ እነዛ የምትፈልጋቸው ተስማሚ ምግቦቿ ወደዛ ይመጣሉ። ታውቃለች ይህን እንደሚያደርጉ ይመጣሉ። አነስተኛ insect ኦች እንደ ዝንብ የመሳሰሉት እዛ ድር ላይ ሲያርፉ ያ ድር አይለቃቸውም፣ ይይዛቸዋል። ከዚህ የተነሳ እዛው ላይ ሄዳ እሷ ቁርሷን፣ ምሳዋን፣ እራቷን ከዛ ላይ ትበላለች ማለት ነው። እና የሸረሪት ህይወት በመጀመሪያ system በመዘርጋት ላይ የተመሰረተ ሲሆን የድመቷ አባሮሽ ነው ማለት እና system መዘርጋት ወሳኝ ነው በጣም። በሰው ልጅ ህይወትም ውስጥ system ላይ ጊዜ መፍጀት፣ ለ system ብዙ ብዙ ዋጋ መስጠት፣ ብዙ መድከም ያስፈልጋል። ለህግጋት፣ ለመዋቅሮች ከፍተኛ ትኩረት መስጠት፣ ብዙ ጊዜን እዛ ላይ መውሰድና best system መዘርጋት ብዙ ችግሮችን ሊቀንስ ይችላል። ሁሉንም የሰው ልጆች ችግር ይቀንሳል ሳይሆን ግን ብዙ ችግሮቻችን ይቀንሳል። ለምሳሌ ኢትዮጵያ ውስጥ ያሉት አሁን ብዙ ችግሮቻችን ከመዋቅር ጋር የተያያዙ ናቸው። እነዚህ መዋቅር ጋር የተያያዙ ችግሮች እየመጡ እየጠለፉን በየጊዜው በተለያየ መንገድ እየተገለጹ ህይወታችንን ማህበራችን እየበጠበጡ ይገኛሉ። እና በዚህ በዋና ዋና መተሳሰሪያ መርሆቻችን ዙሪያ መወያየት በጣም መልካም ነገር ነው ለማለት ነው ይሄን ያመጣሁት። ይህ ህብረታችን የሚባለው ፕሮግራም የጀመርነው እንደ ሚዲያ አይደለም፣ ረጅም ጊዜ የምንቀጥልበት አይደለም። ዋናው ዓላማችን ምንድን ነው? የተወሰኑ በጣም ከፍተኛ የሆኑ መተሳሰሪያ መርሆችን፣ የኢትዮጵያን ከፍተኛ የሆኑ መተሳሰሪያ መርሆችን፣ ዋና ዋና የፖለቲካ ማጠንጠኛዎችን እነሱን የምንመረምርበት ፕሮግራም ነው። ስለዚህ እንድትከታተሉ እጋብዛለሁኝና ይሄን ለማለት ነው። አመሰግናለሁ። እንግዲህ ዛሬ የኢትዮጵያ ስርዓተ መንግስት ውቅርና ባህሪያት ከፌዴራሊዝም ዋና ዋና መርሆች አንጻር ነው። እንደምታውቁት ቅድም እንዳልኩት 10 የሚሆኑ principles አልፈናል፣ አይተናል ባለፈው ጊዜ። ዛሬ የምናየው ከአንደኛው እና ከዋነኛው principle አንጻር፣ የፌዴራል መርሆ አንጻር የኢትዮጵያ የፌዴራል ስርዓት እንዴት ይገመገማል የሚለው ነው። መጀመሪያው የፌዴራል ስርዓት መርሆ ባለፈው ጊዜ ስንነጋገር better together ወይም ደግሞ ህብረት ይሻላል፣ ህብረት ይልቃል የሚል ልብ ነው ያለው ብለናል። ስለዚህ አሁን ዛሬ የምናየው እንግዲህ በእርግጥ የኢትዮጵያ የፌዴራል ስርዓት ህብረት ይልቃል፣ ህብረት ይሻላል ወይም better together በሚለው መንፈስ ነው ወይ የተቀረጸው የሚለውን እንመለከታለን። እንግዲህ ይህንን ስንመረምር ከሶስት አቅጣጫ እናያለን። ይህን better together የሚለውን አንደኛው ከህገ መንግስቱ፣ ሁለተኛው ከ government structure፣ ሶስተኛ መዝሙሮቻችን ከዝማሬዎቻችን እናያለን ማለት ነው። እንግዲህ እንደ መግቢያ ወደ ዛሬው ውይይታችን ስንገባ በመጀመሪያ ደረጃ ኢትዮጵያ ራሷ እንዴት ነው የምትገልጸው? ራሷ እንዴት ነው የምትገልጸው? ማን ብላ ራሷን ትጠራለች ካልን አንቀጽ 1 ላይ፣ ህገ መንግስት አንቀጽ 1 ላይ እንደዚህ ይላል። ይህ ህገ መንግስት ፌዴራላዊና ዴሞክራሲያዊ የመንግስት አወቃቀር ይደነግጋል።
በዚህ መሰረት የኢትዮጵያ መንግስት ስያሜ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ በሚል ስም ይጠራል ይላል። አያችሁ፣ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ በሚል ስም ይጠራል። ስለዚህ ስሜ፣ ሙሉ ስሜ ይሄ ነው ብላለች ኢትዮጵያ ማለት ነው። ስለዚህ ስለ ፌዴራል ስርዓት እንግዲህ ፌዴራል ስርዓት ነኝ ካለች ኢትዮጵያ ከፌዴራል ስርዓት መርሆች አንጻር እያልን መገምገም መብታችን ነው ማለት ነው። እንግዲህ ሁለተኛው ጥያቄ ደግሞ የሚነሳው ምንድን ነው ወደ ፌዴራል ስርዓት የገፋት ኢትዮጵያን? ምንድን ነው ገፋኝ የምትለው? ገፊ ነገሮቿ ምንድን ናቸው? ወይም ደግሞ የፌዴራል ስርዓትን ሀገሮች ሲመርጡ ባለፈው ጊዜ ስንነጋገር ታስታውሳላችሁ፣ ወይ በ coming together ነው ወይም ደግሞ በ holding together ወይም ደግሞ አብሮ አያይዞ እንደ glue አያይዞን ይኖራል ከሚል ነው የሚመርጡት፣ ወይም ደግሞ አንድ ላይ ተሰባስበን አንድ ሰፋ ያለ ዩኒየን እንፍጠር ከሚል ነው። እና የኢትዮጵያ ዩኒየን ወይም የኢትዮጵያ ህብረት ከየትኛው ነው የመጣው ካልን preamble ኡ ላይ ወይም ደግሞ መግቢያው ላይ ስታዩት አንቀጽ 3 እና 4ን ብታዩቸው፣ 3ን ላንብብላችሁ። እንደዚህ ይላል። እዚህ ጋር አለ ህገ መንግስቱ። ኢትዮጵያ ሀገራችን የየራሳችን አኩሪ ባህል ያለን፣ የየራሳችን መልክዓ ምድር አሰፋፈር የነበረን ያለን፣ ብሔር ብሔረሰቦችና ህዝቦች በተለያዩ መስኮችና የግንኙነት ደረጃዎች ተሳስረን አብረን የምንኖርባት ሀገር በመሆኗ ያፈራነውን የጋራ ጥቅምና አመለካከት አለን ብለን ስለምናምን ነው ይላል። መጪው የጋራ እድላችንን መመስረት ያለበት ከታሪካችን የወረስነውን የተዛባ ግንኙነት በማረምና የጋራ ጥቅማችንን በማሳደግ ላይ በመሆኑ ነው ይላል። እንግዲህ የተዛባ ግንኙነትም ስላለን ግን በአንድ በኩል ደግሞ የየራሳችን መሬትም የነበረን ያለን ነን እና አንድ ሊያፈርሰን ልንበታተን የምንደርስበት ሁኔታ ምዕራፍ ላይ ደርሰናል እና ሳንበታተን አያይዞ ሊያኖረን የሚችለው ስርዓት የፌዴራል ስርዓት ነው። ስለዚህ እሱን መርጠናል አይነት ነው የሚገልጸው ማለት ነው። ስለዚህ ይሄ ማለት እንግዲህ holding together ወይም ደግሞ አያይዞ ሊያኖረን ይችላል በሚል እንትን ውስጥ category ወይም ደግሞ በዛ group ውስጥ ያስገባናል ማለት ነው። ጥሩ፣ አሁን ህገ መንግስቱ ነው ይሄን የሚለው። እንግዲህ ይህንን ስናይ ለመሆኑ holding together ተብሎ ወይም ደግሞ ሊያያይዘን ይችላል፣ አብሮ ያኖረናል የሚሉት እነማን ናቸው? ኢትዮጵያ ውስጥ መቼም ዜጎች እንዳልሆኑ ብዙ ጊዜ ብዙ ጊዜ አውርተናል እና እነማን ናቸው ስንል ቡድኖች ነው ሆነው የምናገኘው እንደምታውቁት። እና የኢትዮጵያ ህገ መንግስት እንግዲህ preamble ላይ ቃል ኪዳን የገቡት ቡድኖች ሲሆኑ እነሱም ብሔር፣ ብሔረሰብና ህዝብ ነን ይላሉ። በሶስት ስም ነው የተገለጹት። እንግዲህ ብሔር፣ ብሔረሰብና ህዝብ ነን ይላሉ። እነዚህ ቡድኖች ወይም እነዚህ ብሔር፣ ብሔረሰብና ህዝብ የተባሉት የገቡት ቃል ኪዳን ነው። ይሄ ስርዓተ መንግስት የተዘረጋው በእነዚህ ቡድኖች ፈቃድ ነው፣ ስምምነት ነው ይላል። ነገር ግን የሚገርማችሁ ነገር እነዚህን ቡድኖች አያውቃቸውም፣ ስማቸውን በስም አያውቃቸውም። ህገ መንግስቱ በስም አያነባቸውም፣ አያውቃቸውም። እነማን ናቸው እነሱ? ህገ መንግስቱ ይሄ የውል ሰነድ እነዚህን ተዋዋሉ የሚላቸውን ብሔሮች በስም አያውቃቸው። እና አንዱ አስገራሚ ነገር እንግዲህ ይሄ ነው። በሌላ በኩል ግን አንቀጽ 47 ደግሞ የሚለው ነገር አለ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አካላት የሚከተሉት ናቸው ይላል። እንዳልኳችሁ ብሔር፣ ብሔረሰብና ህዝብ የሚባሉት ናቸው ይህን ዩኒየን የፈጠሩት ብሎ ግን እነዚህ ብሔር፣ ብሔረሰብና ህዝብ ስም ዝርዝራቸውን አያውቅም፣ አያውቃቸውም። ነገር ግን አንቀጽ 47 ላይ ደግሞ ምን ይላል? የዚህ የፌዴራል ስርዓቱ አካላት እነዚህ ናቸው ብሎ ይዘረዝራል። አንብብላችሁ። 1 ትግራይ ክልል፣ 2 የአፋር ክልል፣ 3 የአማራ ክልል፣ 4 የኦሮሚያ ክልል፣ 5 የሶማሌ ክልል፣ 6 የቤንሻንጉል ጉሙዝ ክልል፣ 7 የደቡብ ብሔር ብሔረሰብና ህዝቦች ክልል፣ 8 የጋምቤላ ህዝቦች ክልል፣ 9 የሐረሪ ህዝብ ክልል። እነዚህ ናቸው የፌዴራል ስርዓቱን የመሰረቱት ይላል። አካላቶቹ እነዚህ ናቸው ይላል። እንግዲህ ተመልከቱ፣ እዚህ ውስጥ አሁን group identity፣ group ናቸው፣ በ group ወይም ደግሞ ቡድን ነው የመሰረቱት፣ ብሔር ብሔረሰብና ህዝብ ናቸው ካለ በኋላ እዚህ ላይ ምንም የ group identity ያልተገለጸባቸውን ተመልከቱ። ለምሳሌ አማራ ብሔር ነው፣ ብሔረሰብ ነው ህዝብ ነው ምንም አይገለጽም። እዚህ ላይ ዝም ብሎ የአማራ ክልል ነው የሚለው። የአፋር እንደዛው ነው። አፋር ብሔር ይሁን ክልል ይሁን ማነው ብሔረሰብ ይሁን ህዝብ ይሁን የሚገልጸው ነገር የለም በህገ መንግስት ውስጥ። ኦሮሚያም እንደዛው ነው። ሱማሌም እንደዛው ነው። ቤንሻንጉል ጉሙዝም እንደዛው ነው። ሰባተኛ ላይ ሲደርሱ ብሔር ብሔረሰብና ህዝብ የሚለው ትዝ ይላቸዋል እና ምን ይላል? የደቡብ ብሔር ብሔረሰብና ህዝብ ክልል ነው ደቡብ ግን ይላሉ። ስለዚህ ደቡብ የሚባለው ብሔርም አለው ብሔረሰብም አለው ህዝብም አለው ይላል ህገ መንግስቱ። ስምንተኛ ጋምቤላ ደግሞ ብሔር ብሔረሰብ ምንም አይለውም፣ ህዝቦች አሉ ጋምቤላ ውስጥ ይላል። የጋምቤላ ህዝቦች ይላል። ዘጠነኛ ሀረሪ ደግሞ ክልል ሳይሆን የሚለው ህዝብ ነው ይላል። የሀረሪ ደግሞ ህዝብ ነው፣ አንድ ህዝብ ነው። ጋምቤላ ህዝቦች ናቸው። ደቡብ ብሔር ብሔረሰብና ህዝብ ክልል ነው ይላል። ቤንሻንጉል ሌሎቹ በሙሉ ብሔር ይሁኑ ህዝብ ይሁኑ ምን ይሁኑ የሚታወቅ ነገር የለም። እና እንደዚህ አይነት በተለይ ከ group identity አንጻር የተዛባና ግልጽነት የጎደለው በጣም አስቸጋሪ፣ ለትርጉም አስቸጋሪ የሆነ አንቀጽ ነው፣ አንቀጽ 47 ማለት ነው። እንግዲህ የሆነ ሆኖ አሁን ይሄን ለመግቢያ ነው ያነሳሁት። የሆነ ሆኖ group የሚባሉት በህገ መንግስት ባይገለጹም group ነን ያሉት እዚህም ላይ ደግሞ አንቀጽ 47 ላይ የተገለጹት አካላት እንበልና አያይዞ እንዳንፈርስ አያይዞ የሚያኖረን የፌዴራል ስርዓት ነው እና እሱን ተቀብለናል ሲሉ ቅድም ካልኳችሁ እንግዲህ የኢትዮጵያን ቡድኖች ህብረት ዩኒየን ባህሪያት ቅድም ካልኳችሁ ከሶስት አንጻር ማየት ተገቢ ነው። አንደኛው ህገ መንግስቱ፣ ሁለተኛው ቅርጸ መንግስቱ፣ ሶስተኛ ዝማሬዎቻችን። ህገ መንግስቱ better together ን ከፍ አድርጎ ይዘዋል ወይ? ሁለተኛ ቅርጸ መንግስታችን ወይም government structure ኡ better together ወይም ደግሞ አብሮነት ይሻላል የሚለውን ያስተናግዳል ወይ? ሶስተኛ ዝማሬዎቻችን better together ነው፣ ህብረት ይልቃልን እንዘምራለን ወይ የሚል ነው። እንግዲህ ከዚህ አንጻር ስናየው ከህገ መንግስቱ መጀመሪያ ከህገ መንግስቱ ስንጀምር የመጀመሪያው ባህሪ ህገ መንግስቱ ውስጥ የምታዩት ይዋልላል ይዋልላል። የመጀመሪያው ባህሪ hesitant ነው። Hesitate ያደርጋል፣ ይዋልላል። ከህብረት አንጻር better together ማለት remain united ማለት ነው፣ ወይም ደግሞ ተባብሮ መቅረት ማለት ነው። ተባብሮ መቅረት፣ ህብረት አደረግን ካሉ በኋላ፣ አሁን በዚህ በኢትዮጵያ ህገ መንግስት ውስጥ ስታዩት እነዚያ ቡድኖች ህብረት አድርገናል ካሉ በኋላ ደግሞ ከህብረት መለየት የሚልቅበት ጊዜም አለ ይላል። አያችሁ፣ ህብረት ይልቃል ወይም ደግሞ አብረን ልንኖር እንዳንበታተን አብሮ ሊያኖረን የሚችል የፌዴራል ስርዓት ነው ካሉ በኋላ እንደገና ደግሞ አብሮነት የማይበጅበት ጊዜ አለ ደግሞ ይላሉ በዚህ ህገ መንግስት ላይ። የኢትዮጵያ ህገ መንግስት አሁን ስታዩት አንቀጽ 39 ቁጥር 1 ላይ እንደዚህ ይላል። ማንኛውም የኢትዮጵያ ብሔር ብሔረሰብና ህዝብ የራሱን እድል በራሱ የመወሰን እስከ መገንጠል ያለው መብቱ በማንኛውም መልኩ ያለ ገደብ የተጠበቀ ነው ይላል። እንግዲህ ተመልከቱ። ይሄ ማለት ምን ማለት ነው? ህብረት መስራቾቹ በሁለት ልብ ነው ህብረቱን የመሰረቱት ማለት ነው። በተከፈለ ልብ፣ ባልወሰነ ልብ፣ በሚያመነታ ልብ። ስለዚህ ደግሞ ህብረታችን ምን ይሆናል ማለት ነው? ሁል ጊዜም በመኖርና ባለመኖር ጥያቄ ውስጥ እንዲቆይ ያደርገዋል ማለት ነው። Hesitate የሚያደርጉ hesitant የሆነ ወይም የሚዋልል ህብረት ነው ማለት ነው። አሁን ይሄ ከ better together ከሚለው principle አንጻር ይህንን አንቀጽ ስናይ ህብረት ይልቃል ከሚለው አንጻር አይ የለም ደግሞ አልፎ አልፎ ደግሞ መገንጠል ይልቃል የሚል አንቀጽ ካለ better together ወይም ደግሞ remain united የሚለውን principle ይሰብረዋል ማለት ነው። ሁለተኛው ለልዩነት የላቀ ዋጋ የሰጠ ሆኖ እናገኘዋለን። ህገ መንግስቱ ተመልከቱ። ህብረት መስራቾቹ ህብረት ሲመሰርቱ በጋራ ለመኖር ተስማምተናል ካሉ በኋላ በመለያየት ጊዜ፣ አሁን ህብረት እንግዲህ እንደሚፈርስ ቅድም አይተናል። ህብረት መስርተናል better together ይሉና እንደገና ደግሞ መልሰው ምንድን ነው የሚሉት? Better together የማይሆንበት ጊዜ አለ፣ ህብረት የማይልቅበት ጊዜ አለ።
ስለዚህ በዛ ጊዜ ደግሞ better መገንጠል መገንጠል ይሻላል የሚሉበት ጊዜ ነው አለ ማለት ነው። እንግዲህ ተመልከቱ፣ በዚህ ጊዜ የመገንጠል ጊዜ ደግሞ ለልዩነቱ ከአብሮነቱ የላቀ ዋጋ ሲሰጠው ታያላችሁ። አሁን በመገንጠል ጊዜ ይህንን ህብረት የመሰረቱት ብሔር ብሔረሰብና ህዝብ የተባሉት ስማቸውም ያልተጠቀሰ አካላት በመገንጠል ጊዜ የሚገርማችሁ ነገር የሚገነጠሉበት procedure እንኳን የለውም። Procedure ማለት ምን ማለት ነው? ለምሳሌ ህመማቸው ህመም ከሆነ ወይም ደግሞ ጉዳት ከሆነ ጉዳታቸው ለሌላው ቡድን አሳውቀው ከዛ ሽምግልና ገብቶ መመካከር የሚባል ነገር የለም። በመካከል ህግ የሚባል አይገባም። ኢትዮጵያ አገሪቱ supreme court አላት ወይም ደግሞ ከፍተኛ ፍርድ ቤት አላት። Constitutional court ደግሞም የላትም ጨርሶ። ግን supreme court ኡም እንኳን ይህንን ጉዳይ አያይም። አንድ ብሔር፣ አንድ ቡድን፣ አንድ ህዝብ እገነጠላለሁኝ ከህብረቱ እወጣለሁ ካለ ሽምግልና የለም፣ ህግ የለም፣ መመካከር የለም፣ ምን ሆነህ ነው የለም፣ ዝም ብሎ ይሄዳል ማለት ነው። ይህ የሚያሳየው ለመገንጠል ወይም ደግሞ ህብረቱን ለማፍረስ የሰጠው ዋጋ ነው ማለት ነው። ከ better together በላይ better መገንጠል፣ መገንጠል ይሻላል የሚለው የላቀ ዋጋ አለው። ከአብሮ መኖር በላይ መገንጠል ወይም ደግሞ የራስን እድል በራስ መወሰን በኋላ እናየዋለን ይልቃል የሚል መንፈስ ያለው ነው ማለት ነው። ስለዚህ better together የሚለውን ይሰብረዋል ማለት ነው፣ ያበላሸዋል ይህን principle ማለት ነው። እንግዲህ better together የሚለው concept በፌዴራል ስርዓት ውስጥ ዜጎች ወይም ደግሞ የተወሰኑ political entities በአንድ ላይ መጥተው ሲመሰርቱ፣ የፌዴራል ስርዓትን ሲመሰርቱ እና በቃ አብሮነት ይሻላል better together ሲሉ በደስታም በሀዘንም በማግኘትም በማጣትም በጦርነትም በሰላምም አብረን ነን፣ remain united ማለት ነው። ይሄ ነው የፌዴራሊዝም ስርዓት መሰረቱ። በኢትዮጵያ ሁኔታ ግን መገንጠሉ ላይ ምን ሆኖ ነው የሚገነጠለው? አንድ ቡድን ሲገነጠል በዚህ በዚህ ምክንያት ሊገነጠል ይችላል የሚልም ምንም ነገር የለም። ስለዚህ በሀዘንም በደስታም ሊገነጠል ይችላል ማለት ነው። ወይ ተከፍቶ ሊሄድ ይችላል፣ ወይም ደግሞ ሳይከፋው ለምሳሌ እንደው በአካባቢው ድንገት አንድ ነዳጅ ቢያገኝ አንድ አካባቢ ይህን ነገር እኮ እኔ ራሴ ቆፍሬ አውጥቼ ከዛ ደግሞ ብሸጠው ለ100 ሚሊዮን ሕዝብ ከሚካፈለው እኔ ያለኝ ብሔር ብቻ ቢካፈለው እኮ በጣም የተሻለ ህይወት እንኖራለን ብሎ ካሰላም መሄድ ይችላል ማለት ነው። ስለዚህ ህብረታችን በደስታም በሀዘንም ጊዜ አብረን እንሆናለን፣ stick together የሚል የለውም ማለት ነው። በፈለግከው ጊዜ እንድትሄድ ሆኖ የተመሰረተ ህብረት ዩኒየን ነው ማለት ነው። እና እንዲህ አይነት ህብረት ደግሞ ይሄ ቅድም ያልነው ከፍተኛ መርሆ ወይም ደግሞ አብሮነት ይልቃል better together የሚለው በጣም የምወደው ቃል የተሰበረ ነው ማለት ነው። በኢትዮጵያ ፌዴራል ስርዓት ውስጥ ይሄ የለውም፣ ይሄ የለውም ማለት ነው። ሶስተኛውም ራስ ወይም self የገነነበት ዩኒየን ነው። በጣም የራስን ጉዳይ በራስ እንደዛ ነው የሚለው። በቃ የራስን ጉዳይ በራስ ነው። የህገ መንግስቱ አንኳር ጉዳይ ነው። ዋና ጉዳያችን ይሄ ራስህን በራስ ምን ማለት ነው? የራስን በራስ ማለት እንግዲህ ተመልከቱ። ቡድኖች አብረው እየኖሩ አብረን እንኑር ከተባሉ በኋላ አንዱ በሌላው ላይ ድርሽ እንዳይል፣ አማራው በትግሬው ጉዳይ ላይ፣ ትግሬው በኦሮሞ ጉዳይ ላይ፣ ኦሮሞ በኮንሶ ጉዳይ ላይ ጥልቅ እንዳትል፣ ራስን በራስ ነው የምንወስነው የሚባል ነገር ይዘው ነው ህብረት መስርተናል የሚሉት። እንግዲህ ተመልከቱ፣ መቼም አንድ ቡድን አንድ ላይ ሲኖር ትግሬው አማራው እና በእኔ ጉዳይ እባክህ እዚህ የሆነ እንትን ገጥሞኝ አብረን እንፍታው ይህን ችግር የጋራ ጉዳያችን ነው፣ አማራው ትግሬው አማራው እንደዛ ካላለ ምኑን ህብረት ምኑን better together እንለዋለን? ለምኑ ነው አብረን የምንኖረው ነው። ስለዚህ በእኔ ጉዳይ እያንዳንዱ ብሔር በሌላው ጉዳይ ላይ ጣልቃ እንዳትገባ ብሎ ደግሞ ህብረት የሚያምረን ከሆነ ይሄ ጤነኛ ያልሆነ ህብረት ነው ማለት ነው። ችግር አለበት ማለት ነው። አሁን hesitant ነው ብለናል ቅድም። በጣም የሚያመነታ ከመሆኑም በላይ ደግሞ ሌላው ደግሞ selfish ነው ወይም ስስታም ነው ማለት ነው። ይሄ አይነቱ ህብረት ከኢትዮጵያውያን ከብሔሮች ontology ወይም ከብሔሮች ስነ ኑባሬ ከሚባለውም ጋርም አብሮ አይሄድም።
በጣም አደገኛ የሆነ አስተሳሰብ ነው እና better together የሚለውን ይሄንን principle ሲሰብረው ታያላችሁ ማለቴ ነው። ሌላው አራተኛው ገፊ ባህሪያት ደግሞ አሉት። አሁን ተመልከቱ። ለምሳሌ እዚህ የቤንሻንጉል ጉሙዝን ህገ መንግስት ይዣለሁ እዚህ በእጄ ላይ ላንብብላችሁ። የቤንሻንጉል ጉሙዝ አንቀጽ 2 ላይ ምን ይላል? በክልሉ ውስጥ የሚኖሩ ሌሎች ህዝቦች የሚታወቁ ቢሆንም የክልሉ ባለቤት ብሔር ብሔረሰቦች በርታ፣ ጉሙዝ፣ ሽናሻ፣ ማኦና ኮሞ ናቸው ይላል። ተመልከቱ። የዚህ ባለቤት በርታ፣ ጉሙዝ፣ ሽናሻ፣ ማኦና ኮሞ ናቸው። አሁን ኦሮሞዎች አሉ እዚያ፣ በጣም ብዙ አማራዎች አሉ፣ ጉራጌዎች አሉ፣ ሌሎች አሉ፣ እጅግ በጣም ብዙ ብሔሮች። ምንድን ነው የሚላቸው እነሱን? የቤንሻንጉል ጉሙዝ ክልላዊ በክልሉ ውስጥ የሚኖሩ ሌሎች ነው የሚለው። ክልል አንቀጽ 2 እንደዚህ ነው የሚለው። በክልሉ ውስጥ የሚኖሩ ሌሎች ህዝቦች የሚታወቁ ቢሆንም፣ እንዳሉ የሚታወቁ ቢሆንም ግን ይሄ ቦታ ይሄ ቤት የኛ ነው ብሎ ቁጭ ብሎላቸዋል። እና ገፊ ነው። ዝም ብሎ እንደዚህ ሲላችሁ አንድ እዛ ተወልዶ ያደገን ሰው አንተ እዚህ እንዳለህ የሚታወቅ ቢሆንም ግን ይሄ የኔ ነው ካለ ገፊ ነው ማለት ነው። ገፊ ነው እና በዚህ በክልሎች ህገ መንግስት በዋናው በፌዴራል ስርዓትም አካባቢ ያለው የዚህ የራስን በራስ ብቻ የሚለው ጽንሰ ሀሳብ በአጠቃላይ ስናየው ገፊ ነው በጣም። Attitude ኡ ወይም ዝንባሌው የመግፋት rejection አለው። ስለዚህ better together የሚለውን ይህንን ወርቅ ሀሳብ፣ ይህንን የህብረት መልህቅ፣ የፌዴራል ስርዓት ዋናው መልህቁ አብሮነት ነው፣ አብሮ መኖር እና ያንን የሚያፈርስ ነው ማለት ነው። እንግዲህ ይሄ ከህገ መንግስቱ አንጻር እንደው ለማሳየት ነው። የቅርጸ መንግስታችንን ደግሞ ትንሽ ላሳያችሁ። ቅርጸ መንግስቱም better together የሚለውን ያስተናግዳል ወይ ነው። አሁን ህገ መንግስቱ እንዳለ ስታዩት መንፈሱ better together ን ወይም ደግሞ አብሮነት ይሻላል፣ አብሮነት ይልቃል የሚለውን የሰበረ ነው። እንደውም መለያየት ልቆ ከመለያየት በታች ነው አብሮነት የሚል ትርጓሜ ያለው ህገ መንግስት እንደሆነ ለማሳየት ሞክሬያለሁኝ። ወደ ቅርጸ መንግስቱ ስንመጣ ወይም government structure የምንለው፣ እንግዲህ የ government structure የምንለው ውቅሩን ስታዩ ለምሳሌ ከፍ ሲል የፌዴሬሽን ምክር ቤት አለ፣ upper house የሚባለው፣ ከዛ ተወካዮች ምክር ቤት አለ፣ ከዛ የክልል ምክር ቤት የሚባል አለ፣ ተቋማት ደግሞ አሉ፣ ዞን አለ፣ ልዩ ወረዳ አለ፣ ወረዳዎች አሉ። በእነዚህ ሁሉ ውስጥ ማንነት ነው ዋልታና ማገሩ። ቤት የሚሰራው እነዚህ በሙሉ የሚሰሩት በማንነት ላይ በተመሰረተ ነው። ባለፈው ጊዜ ስለ ማንነት ስናወራ ይሄን ነገር ያነሳ ነው ይመስለኛል። እና በማንነት ላይ የተዋቀሩ ቤቶች ናቸው። ፌዴሬሽን ምክር ቤት በዋናነት የተዋቀረ ቤት ነው እና ይሄ ማለት እንግዲህ እያንዳንዱ ራሱን ወክሎ ብቻ እንዲገኝ የሚያደርግ ከመሆኑ ጋር ተያይዞ ይሄ አብሮነትን ወይም ደግሞ better together የሚለውን spirit፣ በአንተ ጉዳይ እኔም ያገባኛል፣ በእኔ ጉዳይ አንተም ያገባሃል የሚለውን አስተሳሰብ የ better together ወይም ደግሞ አብሮነት ይልቃል ጽንሰ ሀሳብ ወይም ልብ የሰበረ ነው ማለት ነው። ሁለተኛው የተፈጠሩ የክልል ተቋማት በአንድ ብሔር ስም ነው የሚሰየሙት። እንደምታውቀው ለምሳሌ የኦሮሚያ ፖሊስ ይባላል፣ የኦሮሚያ ፍርድ ቤት ይባላል፣ የኦሮሚያ አቃቢ ሕግ ይባላል፣ የኦሮሚያ ባንክ ይባላል። የአማራውም እንደዛው፣ ትግሬውም እንደዛው፣ ሁሉም እንደዛው አላቸው። ይህንን ስታዩ ምኑን better together አለች ይቺ ሀገር? ተቋሞቿን ሁሉ ሸንሽና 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 በብሔር ያደረገች ሀገር ስለሆነች የፈጠረችው ቅርጸ መንግስት structure ሯ በአጠቃላይ better together ለሚለው የፌዴራል ስርዓት መርሆ ቦታ የሚሰጥ አይደለም ማለት ነው፣ የሚያስተናግድ አይደለም። ስልጣን የሚይዙ ፓርቲዎችም እንደው አሁን ለምሳሌ አሁን ብልጽግናም ተዋህጃለሁ ብሎ ያው ባለፈው ጊዜ አንድ ሚዲያ ላይ ስናወራ ከህገ መንግስቱ በፊት በመዋሃዱ ተዋህጃለሁ በማለቱ እንደገና እየተጠለፈ በስርዓት እየተጠለፈ እንደሚወድቅ ለማሳየት ሞክሬ ነበርና ህገ መንግስቱና የፌዴራል ስርዓቱ ቅርጸ መንግስቱ በአጠቃላይ በማንነት ላይ የተመሰረተ ስለሆነ ተዋህጃለሁ የሚል ፓርቲ፣ በዜግነት ላይ የተመሰረተ ፓርቲ እንኳን ቢመጣ ይሄ ህገ መንግስት እስካልተሻሻለ ድረስ ይህ ቅርጸ መንግስት አብሮነትን ወይም ደግሞ better together፣ አብሮነት ይሻላል የሚለውን ቃል ከፍ አድርጎ ለመኖር አያስችልም፣ አብሮ ለመስራት አያስችልም። ሌላው ቀርቶ ሙያን ሁሉ ቃል ኪዳንን ሁሉ የሚያሰብር ነው። ዳኞች ቃል ሲገቡ በብሔር በሃይማኖት እንዳያደሉ ሐኪሞች የ professional oath የምንለው ቃሎች አሏቸው። እሱን ሁሉ እየሰበሩ እንዲገኙ ነው የሚያደርጉት። የኦሮሚያ ፖሊስ፣ ፖሊስ ሲባል እንግዲህ ሀገሪቱ በሙሉ ጠባቂ ነው መሆን ያለበት። ዳኛ ሲባል እንደዛ ነው። ሐኪም universal ነው። ነገር ግን እነዚህን ሁሉ እየወሰደ የማይሆን ከቃላቸው ቃላቸውን የሚጻረር ተቋም ውስጥ እንዲገቡ የሚያደርግ ነው። እና በአጠቃላይ የ government structure ኡ ስናይ ውቅሩ የተዋቀረው አወቃቀሩ ራሱ ለ better together አይመችም ማለት ነው። ለየብቻ ለየብቻ የፌዴራል ስርዓቱ የክልል ክልሎቹ የተፈጠሩት ክልሎች political units በሙሉ ለ better together ለአብሮነት ይሻላል አይሰሩም። የፖለቲካ ውክልና በብሔር ላይ ስለሆነ ለ better together ወይም ደግሞ ለአብሮነት ይሻላል ለሚለው ከፍተኛ የፌዴራል ስርዓት መርህ ቦታ አይሰጥም፣ ቤት የለውም፣ room የለውም ማለት ነው። ሌላው አንድ interesting ነገር ላንሳ እና ለዛሬው በዚህ ጉዳይ ላይ ብቻ ነው የምናጠቃልለው። መጀመሪያውን better together የሚለውን ነው። የሚቀጥለው ላይ shared rule and self rule የሚለውን እንመለከታለን። ዝማሬዎቻችንን እናንሳ። እንግዲህ ተመልከቱ፣ ከህገ መንግስት አንጻር ከቅርጸ መንግስታችን አንጻር እንዲሁ ስናይ better together የሚለው ወይም ደግሞ ይሄ አብሮነት ይሻላል የሚለውን ከፍ አድርገን ያልያዝን እንደሆነ ያሳያል። ዝማሬዎቻችንንም ስናይ በየክልሉ ያሉ የየግላችን የየቤታችን ዝማሬዎች ያስገርማሉ። ለምሳሌ ዛሬ ያየሁትን የትግራይ ክልላዊ ብሔራዊ ክልላዊ መንግስትን መዝሙር ላንብብላችሁ። እንደዚህ ይላል። የማንወጣው ተራራ የማንሻገረው ወንዝ ፍጹም የለም። መስመር ወይም አቋም ለማለት ነው መሰለኝ ነው ኃይላችን፣ ህዝብ ነው ኃይላችን። በጭራሽ አንሸነፍም። በፀሐይ በሐሩሩና በቁሩ ነፍሳችን ውሃ ይጥማት፣ አለት ድንጋይ ይሁን ትራሳችን፣ ዋሻ ይሁን ቤታችን። ሌትም ቀንም ጉዞ ይድከመን ይራበንም፣ በጅቦች እንከበብ፣ መሬት ይጥበበን፣ የጠላቶቻችን ጥርስ ስጋችንን ውስጥ ይቀርቀር፣ ስጋችን ላሞራ ደማችን እንደ ጎርፍ ይፍሰስ፣ አጥንታችን ይድቀቅ ዱቄት ሆኖ ይበተን። የጦር መሳሪያ መርዝ ፋሽስታዊ ንዳድ ሚሊዮን ጠላቶቻችን ፊታችን ላይ ይጉረፉ። መስዋዕትነት መቁሰልና ኪሳራም እንከፍላለን፣ የከፋ መከራም ቢመጣ ወደን እንከፍላለን የሚል መዝሙር። አሁን ይህንን ስታዩት እንዴት ነው ለአብሮነት ጥሩ መንፈስ አለው ወይ የሚል ነገር ያስነሳል። መቼም መዝሙር ሲባል እንግዲህ ብሔራዊ መዝሙር ሁልጊዜም ተማሪዎች የሚያዜሙት፣ ህብረተሰቡ በየስብሰባ ላይ የሚያዜመው ነው እና ልንሸመድደው በቃላችን ልንይዘው የሚገባው እንደ ቃል ኪዳን ነገር እና እንዲህ አይነት አብሮ ለአብሮነት የማይሆን እርግማን ብቻ የበዛው አይነት መዝሙሮች ይሄ better together የሚለው ጋራ አይሄድም። አሁን በጠላቶቻችን ዙሪያችንን ተከበናል፣ ጅቦች ከበውናል ምናምን የሚል መዝሙር ሆኖ የብሔራዊ መዝሙር ካደረግን አስቸጋሪ ነው። መለወጥ አለበት፣ መለወጥ አለብን። የኦሮሚያንም እንደዚሁ ሳየው ነበረ። በተለይ ታውቁታላችሁ፣ ብዙ አላገኘሁትም እዚህ ላይ ግን ኦሮሚያን ብቻ ነው የምናስበው፣ ኦሮሚያ ብቻ ናት የምናስባት የሚል መዝሙር ልጆች እንደሚያዘምሩ ታውቃላችሁ። አሁን ባለፈውም ጊዜ በየሚዲያው ላይ ተላልፎ ነበረ። ሌሎችም ብሔሮች አካባቢ ኢትዮጵያ ስሟ የሌለበት በአጠቃላይ ራስን ብቻ ከፍ የሚያደርግ ታሪክ የሰራው እኔ ነኝ ምናምን የሚል በየብሔሩ መዝሙሮቻችን እንደዛ ናቸው። ይሄ መቀየር አለበት። መዝሙሮቻችን ህብረትን፣ better together ን፣ አብሮነትን የሚያበረታቱ መሆን አለባቸው። እንደዛ ካልሆነ ምኑን better together እንለዋለን? አብሮ መኖር እኮ ፍቅርን ይጠይቃል፣ መተሳሰብን ይጠይቃል፣ pain share መደራረግን ይጠይቃል። ድርሽ አትበል አንተ እኔም አልደርስብህም ተብሎ ህብረት የለም። መዝሙሮቻችን ሌላው ሁሉ ሊከበን እንደመጣ እኛ ግን እንደው ተከላካዮች ሆነን አይነት የሚያሳይ መዝሙር የምንዘምር ከሆነ ይሄ ህብረት ይልቃል የሚለው አስተሳሰብ፣ የፌዴራል ስርዓት አስተሳሰብ አይሰራም ማለት ነው እኛ ሀገር። ስለዚህ ይሄንን እንድናይ ነው ዛሬ ይህን ቪዲዮ ያዘጋጀሁት። በማጠቃለያ የምለው ምንድን ነው እንግዲህ ህብረት ይልቃል የሚለውን መርህ ከህገ መንግስት አንጻር፣ ከመንግስት ቅርጽ አንጻር፣ ከዝማሬዎች አንጻር ስናይ የኢትዮጵያ ቡድኖች ዩኒየን፣ ይሄ ዩኒየን የተፈጠረው union better together በግልጽ የሰበረ ነው። በግልጽ better together የሚለውን የፌዴራል ስርዓት principle የሰበረ ነው። እንደውም በተቃራኒው ጥላቻን generate የሚያደርግ፣ የሚገፋ፣ እንደውም ከህብረት መለየት ሁሉ ይሻላል፣ ለመለየት እንደው ምንም conditions እንኳን አይሰጠውም ብለን ደግሞ ህብረት ያማረን ሀገር አይነት ነን። እንግዲህ ሽግግር ከተባለ ህብረታችንን ወደ ፍጹም ህብረት የሚያሻግር፣ better together ማለት ቅድም እንዳልኳችሁ remain united ማለት ነው። ወደ ፍጹም ህብረት የሚያሻግር፣ ህገ መንግስት ሲሻሻል better together ወይም ህብረት ይሻላል የሚለውን concept ከፍ አድርጎ የያዘ መሆን መቻል አለበት። እንግዲህ ስለ ሽግግር ስናስብ ስለ better together ወይም ደግሞ አብሮነት ይልቃል የሚለውን ከፍ አድርገን በህገ መንግስታችንም በቅርጸ መንግስታችንም ላይ መትከል ያስፈልገናል ማለት ነው። ለዛሬ ይኸው ይበቃናል። በሚቀጥለው ጊዜ በጋራ መተዳደርና በራስ መተዳደር ወይም shared rule and self rule የሚለውን ጽንሰ ሀሳብ ከኢትዮጵያ የፌዴራል ስርዓት ጋር እያገናዘብን እንወያያለን። ከዛ በሚቀጥሉት ጊዜያት ደግሞ እንግዲህ ባህሪያቶችን ከጨረስን በኋላ በመፍትሄ ሀሳቡ ላይ የተሻለ better together ን እና እነዛን 10 የዘረዘርናቸውን የፌዴራል ስርዓቶች፣ የፌዴራል ስርዓት ባህሪያትን ሊያስተናግድ የሚችል ቅርጸ መንግስት share አደርጋችኋለሁ። እጅግ በጣም አመሰግናለሁ።